ፍቅረኛዋም ሰው ሲገድል ትመለከታለች። በዚህ ሰዓትም ሰው አትግደል እረፍ ብላ ወደ እሱ ስትጠጋ ሰውማ እንዴት እንደሚገደል እኔ አሳይሻለሁ ብሎ ሽጉጥ በእጁ አድርጎ ግደው ይላታል። በዚህ ሰዓትም እቺ ልጅ ፈራች። እሱም የራሱን ሽጉጥ ከኪሱ ኋላ በማውጣት እሷ ላይ ይደቅንባታል። በዚህ ሰዓትም ሴትዮዋ በምትሮጥበት ጊዜ እቺ ልጅ ደንግጣ ሽጉጡን ወደ እሷ ዙራ ትተኩስበታለች። ፍቅረኛዋንም ገደለችው። ክቡራን አድማጮቻችን፣ በዛሬው ዕለትም Blood Father የተሰኘውን ልብ አንጠልጣይና action ፊልም ይዘንሎ መጥተናል። ይህን ቪዲዮ like፣ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። ይህን ቪዲዮም እስከ መጨረሻው መከታተል እንዳይረሱ። ፊልሙን በሚጀምርበት ጊዜ አንድ ሊዲያ የተባለች ሴት በሽጉጥ መግዣ ሱቅ ውስጥ ገብታ የተለያዩ ጥይቶችንና መሳሪያዎችን ስትገዛ ይታያል። ከዚያም በኋላ መሳሪያዎቹን ገዝታ በፔስታል አድርጋ እንደወጣችም ፍቅረኛዋ ጆን ወዲያውኑኑ መጥቶ በመኪና ወስዷት ይሄዳል። ፍቅረኛዋ ጆንም መኪና ውስጥ ከብዙ ጓደኞቹ ጋር ነበረ። ከዚያም በኋላ ወደ አንድ ስፍራ ይዘዋት ይሄዳሉ። እዚያ ስፍራ መኪናውን አቁመው እኛ እዚህ ጋር ገባ ብለን እንመጣለን፣ አንቺ እዚሁ ጋር ጠብቂኝ፣ ምንም አይነት ድምጽ የተኩስ ድምጽን ብትሰሚ እዚሁ ጸጥ ብለሽ ጠብቂኝ ይሏታል። መቀመጥ አላስችል ያላት ሊዲያ የተባለችው እቺ ልጅም ጸጥ ብላ እሱ ወዳለበት ስፍራ ትሄዳለች። እየሄደችም ሳለ የሆኑ ህጻናቶች እየተጫወቱ ታገኛለች። በዚህ ሰዓትም ከህጻናቶቹ ጋር ቆማ ልታወራ ስትል ከቤቱ ውስጥ አንድ ተኩስ ይሰማና ህጻናቶቹ እየሮጡ ከዚያ አካባቢ ይሄዳሉ። ወዲያውኑም ሊዲያ ደንግጣ ወደ ቤቱ ስትገባ አንድ መሬት ላይ ተዘርሮ በጥይት ተመቶ የሞተ ሰው ታያለች። ወደዚያ ጋርም ስትመለከት ፍቅረኛዋ ጆን አንድ ሴትን እየደበደበና አንገቷን እያነቀ ሊገላት ሲሞክር ታያለች። በዚህ ሰዓትም ሊዲያ ጠጋ ብላ አትግደላት እረፍ ትለዋለች። በዚህ ሰዓትም ጆን ምን ችግር አለው፣ እንዲያውም ሰው እንዴት እንደሚገደል ላሳይሽ ብሎ እጇን ይዞ ሽጉጥ ይሰጣታል። በዚህ ሰዓትም ተኩሺ ተኩሺ ማለት ይጀምራል። በዚህ ሰዓትም ሊዲያ እምቢ ስትለው ጆን ከኪሱ ሽጉጡን አውጥቶ ወደ እሷ ይደቅንባታል። ሊዲያም በዚህ ሰዓት በጣም ደነገጠች። ከዚያም በኋላ መሬት ላይ ተኝታ የነበረችው ሴትዮ ወዲያውኑኑ ተነስታ ስትሮጥ ሊዲያ ደንግጣ ወደ ፍቅረኛዋ ትተኩሳለች። አንገቱንም መታ ገደለችው። ሊዲያም በዚህ በጣም ደንግጣ ወዲያውኑኑ ሮጣ ከዚያ ስፍራ ታመልጣለች። የሊዲያ አባትም ማይክል ይባላል። ማይክልም የሚኖረው በትንሽ ከተማ ውስጥ ንቅሳት በመነቀስ ነው የሚተዳደረው። ንቅሳት እየነቀሰ ሳለም ልጅ ሊዲያ ትደውልለታለች። በዚህ ሰዓትም ሊዲያ በጣም ችግር ውስጥ እንዳለችና ወደ እሷ ያለችበት ከተማ መጥቶ እንዲወስዳት ትነግሯለች። ማይክልም ምንም አፍታ ሳይቆይ ልጇን በጣም ስለሚወዳት ወዲያውኑኑ መኪናውን ተሳፍሮ ወደዚያ ከተማ ይሄዳል። ከዚያም በኋላ ልጇ በጣም ስለደከማት መኪና ውስጥ አድርጎ ወዲያውኑኑ ወደ ከተማው ይዞት ይሄዳል። ወደ ከተማውም ይዞ እንደሄደ ማይክል ቤት ስላልነበረው አንድ ተለቅ ያለ መኪና ውስጥ ስለሆነ የሚኖረው እዚያ መኪና ውስጥ አስገብቶ ያስተኛታል። ከሰዓታት በኋላም ተነሳች። ከዚያም በኋላ ሊዲያ ምን እንደተፈጠረ ልታስረዳው ስትል ከውጪ ተንኳኳ። በዚህ ሰዓትም ማይክል ወዲያውኑኑ ቤቱን ከፍቶ ይወጣል። ማይክልም እንደወጣ ሁለት ሰዎች ከፊት ለፊት ቆመዋል። ምን ፈለጋችሁ ብሎ ሲጠይቃቸውም እነኚህ ሰዎች ያለምንም ምላሽ ቲሸርቱን ከፍ አድርጎ ሽጉጥ ያሳዩታል። በዚህ ሰዓትም ማይክል ለጦርነት እንደመጡ አወቀና ወዲያውኑኑ ወደ ቤቱ ገብቶ በሩን ዘጋባቸው። በዚህ ሰዓትም የተናደዱት እነኚህ ሰዎች ወዲያውኑኑ በሩን ቀጥቅጠው ሲያቅታቸው መኪናው ላይ መተኳኮስ ጀመሩ። በዚህ ሰዓትም ማይክል ልጁ ሊዲያን ይዞ መሬት ላይ መንፏቀቅ ጀመረ። ከዚያም በኋላ ማይክል በመነሳት ከሆነ ዕቃ ውስጥ ሽጉጡን ያወጣና አቀባበለ። ከዚያም በኋላ ከመጡት ሁለት ሰዎች መካከል አንዱ በመስኮት በኩል በመምጣት በመስኮቱ በኩል ሰብሮ ሊገባ ይሞክራል። በዚህ ሰዓትም ማይክል አንድ ጩቤ አንስቶ እጁ ውስጥ ይቀረቅርበታል። ከዚያም በኋላ ከደቂቃዎች በኋላ እነኚህ ሰዎች እየተኳኮሱ ሳለ የማይክል ጓደኞች ወደዚያ ስፍራ ይመጣሉ። ወደዚያ አካባቢም የመጡት የማይክል ጓደኞች ምንድን ነው የፈለጋችሁት? ከዚያ አካባቢ ቶሎ ካልሄዳችሁ እንገላችኋለን ሲሉ በብዛት ሽጉጥ ይዘው ያስፈራሯቸዋል። እነኚህ ሁለት ዱርዬዎችም ወዲያውኑኑ ከዚያ አካባቢ ይጠፋሉ። ማይክልም ከመኪና ውስጥ በመውረድ ጓደኞቹን ምንም ችግር የለም ስለመጣችሁ አመሰግናለሁ፣ ሂዱ በቃ ብሎ ይሸኛቸዋል። ከዚያ ይጠፋሉ። ሆቴልም ተከራዩ። ብዙ ፖሊሶችም እዚህ ሆቴል መጥተው ሊዲያንና ማይክልን እየፈለጉ እንደሆነ ይመለከታሉ። ከዚያም በኋላ ሊዲያና ማይክል እየሮጡ ወደ መተኛው ክፍል ይገባሉ። ከዚያም በኋላ በመስኮት በኩል ሲመለከቱ አንድ ሰው ፖሊሶቹን እያንዳንዳቸውን በአንድ መሳሪያ እየተኮሰ እየገደላቸው ይመለከታሉ። በዚህ ሰዓትም ሊዲያና ማይክል በጣም በመደንገጥ ከዚያ አካባቢ እየሮጡ ለማምለጥ ይሞክራሉ። አንድ መኪና ስርም ሄደው ተደበቁ። አንድ ሰውም ፖሊሶቹን እየገደላቸው ከላይኛው ደረጃ ወደታች መውረድ ጀመረ። በዚህ ሰዓትም ማይክል ከዚህ በፊት ወታደር ስለነበረ መኪናውን ወዲያውኑኑ ሰብሮ ውስጥ ይገባና መኪናውን ማስነሳት ይጀምራል። በዚህ ሰዓትም ያ ሰው እያንዳንዳቸውን ፖሊሶች መግደል ይጀምራል። ማይክልም መኪናውን አስነስቶት ወደ ኋላ በሚነዳበት ጊዜ ይህ ሰው ወደነ ማይክል መኪና ይተኩሳል፣ ግን ሊገላቸው አልቻለም። ማይክልም እንደምንም መኪናውን አሽከርክሮ ከዚያ አካባቢ ይዞ ሊሄድ ሲል በፊት ለፊት በኩልም አንድ ጊዜ ተኩስባቸዋል። ማይክልንም ሊያገኘው አልቻለም ጥይቱ። ከዚያም በኋላ ማይክል ከሊዲያ ጋር ወዲያውኑኑ በፍጥነት በመንዳት ከዚያ አካባቢ ይጠፋሉ። ማይክልም በዚህ ሰዓት መሄጃ የለውም። ልጁን ሊዲያም ይዞ የድሮ ጓደኛው ፕሪቸር የተባለ ሰው ጋር ይሄዳል። በዚህ ሰዓትም ፕሪቸር የተባለው ሰው ጋር ሄዶ እዚህ አሳድረን አንተ ጋር ልናድር የመጣ ነው ይለዋል። በዚህም ጓደኛው እሺ ብሎት ያሳድረዋል። ይህ ማይክል የተባለው ሰውም ከልጁ ጋር እዚያ ቤት አድሮ በጠዋት ሲነሳ ፕሪቸር ሚስት ቆመህ ጠብቀኝ መሳሪያ ግንባሩ ላይ ይዛ ትጠብቀዋለች። በዚህ ሰዓትም በጣም በመደንገጥ ቀጥ ብሎ ያያታል። ከዚያም በኋላ ሁለቱንም ቀስቅሳ ወደፊት ለፊት በማድረግ የፕሪቸር ሚስት ከኋላ ሆና ፕሪቸር ከፊት ለፊት ተቀምጦ ምን እንደተፈጠረ፣ ከየትስ እንደመጡ፣ በምን ምክንያት እነሱ ጋር እንደመጡ መጠየቅ ይጀምራሉ። ይህንንም ምላሽ መስጠት ያቃተው ማይክል በጣም ስለተናደደባቸው ወዲያውኑ ወደ ኋላ ዞሮ የፕሪቸር ሚስት ወደዛ ገፍትሮ ሽጉጡን ይቀበላል።
ይቀበላታል። ከዚያም በኋላ እያንዳንዳቸው ላይ ተኩሶ ደብድቧቸው ከዚያ አካባቢ በሞተር ይሄዳል። በሞተርም እየሄዱ ሳለ የፕሪቸር ጓደኞች በሁለት ሞተር እነሱ ማባረር ጀመሩ። በዚህ ሰዓትም ማይክል ሞተሩን በፍጥነት እየነዳ ወደ ጎን ያዞረውና ሞተሩን አቁሞ በቆመ ጠብቀኙ መሳሪያ አንዱን በሞተር እየመጣ ያለ ሰው ተኩሶ ይጥለዋል። ከዚያም በኋላ አንደኛው እንደምንም ደንግጦ እነሱ ላይ ለመተኮስ ማባረር ጀመረ። ማይክልም በፍጥነት እየነዳ እሱ ጋር ለመድረስ ይሞክራል። በዚህ ሰዓትም ያ ሰው ከፊት ለፊት ስለነበረ ወዲያውኑ እየፈጠነ መንዳት ይጀምራል። በዚህ ሰዓትም እየተኮሰበት ሳለ ከጥይት እያመለጠ የነበረው ይህ ሰው አንድ ትልቅ መኪና ስር ገብቶ ተደፍጭጮ ይሞታል። ከዚያም በኋላ ማይክልና ሊዲያ ወዲያውኑ ከዚያ አካባቢ በፍጥነት ይጠፋሉ። ማይክልና ሊዲያም ወደ አንድ ቦታ ሄዱ። ከዚያም በኋላ ማይክል ጺሙን ተላጨ። ከዚያም በኋላ ወደ ጓደኛው አርቱሮ የተባለ ሰው ጋር ይሄዳል። ሊዲያም ወደ ጉዳዩ ወይም ወደ ሲኒማ ሄዳ ፊልም ማየት ጀመረች። በዚህ ሰዓትም አርቱሮ ጓደኛው ጋር ሄዶ ከአንድ ሰው ጋር እየተጣላ እንደሆነና ይህ ሰውም ብዙ ቡድኖችና ብዙ ጓደኞች እንዳሉት በአሁኑ ሰዓትም እነሱ ሊገላቸው እንደሞከረ ይነግረዋል። ሊዲያም ሲኒማ ውስጥ ፊልም እያየች ሳለ ይደወልለታል። ከዚያም በኋላ ሊዲያ ስልኩን እንዳነሳችው ጓደኛዋ ጆን ነው። የእሱን ድምፅ ወዲያውኑ ሰማች። በዚህም በጣም ደንግጣ ውሸት መሆን ነው፣ ይህማ ውሸት ነው እያለች ወዲና ወዲያ መዞር ጀመረች። በዚህ ሰዓትም ሊዲያን እንደዚህ ይላታል፣ ወደ ኋላሽ ነኝ ጆን፣ አልሞትኩኝም፣ እስቲ ዙሪና እይኝ ይላታል። እሷም ስትዞር ጆንን ታየዋለች። በዚህም በጣም ደንግጣ ሊዲያ ወዲያውኑኑ ከዚያ ሲኒማ ውስጥ እየሮጠች እየወጣች ሳለ ከፊት ለፊት የጆን ጓደኞች ይዘው መኪና ውስጥ ይከታታል። ከሰዓታት በኋላም ለማይክል ይደውሉለታል። ማይክልም እስር ቤት ነበረ። ከዚያም በኋላ ልጅህ ሊዲያን አግተናታል፣ ከፈለክ ድምጿን እናሰማሃለን፣ የቀበሌህን ነዋሪ ባለፈው መጥቶ ያዳነህን ሰውዬም ደግሞ ገለንልሃል። ማይክልንም እንደዚህ ያሉት፣ ወደ አንድ ስፍራ እንድትመጣ እንፈልጋለን፣ ልጅህንም እዛ ስትመጣ እንሰጥሃለን ይሉታል። ማይክልም በዚህ በጣም ተናደደና ወዲያውኑ ከዚያ እስር ቤት ወጥቶ ሪቸር የተባለው የቀድሞ ጓደኛው በአሁኑ ሰዓት ጠላት የሆነበት ጋር ይሄዳል። ከዚያም በኋላ ቀጥታ ቤቱ መግባት ቦርሳው ሽጉጥ ሰብስቦ ሁሉም ነገር ሰብስቦ እየወጣ ሪቸር የተባለውን ሰው ፊት ለፊት ያየዋል። ማይክልም ብዙ መጨቃጨቅ ስላልፈለገ ወዲያውኑኑ ተኩሶ ገሎት በሱ ሞተር ከዚያ አካባቢ ወደ ተጠራበት ቦታ ይሄዳል። በዚህ ሰዓትም ማይክል ወዲያውኑኑ ወደ እነሱ ቦታ ሄዶ ከፊት ለፊታቸው ሞተሩን ዞር አድርጎ ያቆመዋል። ከዚያም በኋላ በማያስታውቅ መልኩ ቦምብ ያወጣና ሞተሩ ስር ያስቀምጣል። ከዚያም በኋላ ና ወደዚህ ብለው ፈተሹት። ከዚያም በኋላ ወዲያውኑኑ ይዘውት መኪና ውስጥ ይከቱታል። መኪና ውስጥም የገባው ማይክል ከልጁ ሊዲያ ጎን ያስቀምጡታል። ከዚያም በኋላ መኪናው ሊነዳው ሲል ጆን ፍቅረኛዋ እስቲ bodyguard ኦቹን ወረዱና ይህንን ሞተር ከፊት ለፊት ያንሱት ይላቸዋል። ሞተሩንም ሊያነሱ የሄዱት እነኚህ ሁለት ጓደኛሞች ሞተሩን እንደነኩት ወዲያውኑኑ ፈንጂው ፈንድቶ እዛው ይሞታሉ። ማይክልም ወዲያውኑኑ ወደ ግራ በመዞር ከጎኑ ያለውን ሰውዬ እንደምንም ለመተኮስና ለመግደል ይጣጣራል። በዚህ ሰዓትም ጆን ከገቢና ወጥቶ ወደዛ ጋር መንፏቀቅ ጀመረ። እንደምንም ግን ማይክል አንድ ተኩሶ እግሩን ይመታዋል። ከዚያም በኋላ ከጎኑ ያለውን ሰው እንደምንም ታግሎ ጭንቅላቱን መትቶ ይገለዋል። በዚህ ሰዓትም ጆን ከውጭ ሆኖ መተኳኮስ ይጀምራል። ግን ማይክልን ሊያገኘው አልቻለም። እየተኮሰ ያለው ጓደኛው ላይ ነው። ከዚያም በኋላ ማይክል ጆን ላይ መተኳኮስ ይጀምራል። ጆንም እየሮጠ ከዚያ አካባቢ መሄድ ጀመረ። ከዚያም በኋላ ማይክል ወዲያውኑኑ በመነሳት የልጁ እጅ ላይ የታሰረውን ነገር ሁሉንም ነገር መፈታታት ይጀምራል። ማይክልና ሊዲያም ከመኪና መውረድ ጀመሩ። ከዚያም በኋላ ወዲያውኑኑ አንድ ሰው ከወዲያ አካባቢ ማይክልን እጁን ይመታዋል። ማይክልም እንደምንም ተንፏቆ በዚያ በኩል በመኪና በኩል መደበቅ ጀመሩ። ማይክልም ሊዲያን እንደዚህ ይላታል፣ ቶሎ ብለሽ ከዚያ አካባቢ ትሄጃለሽ፣ እኔ እሱ ላይ በምተኩስበት ጊዜ ምንም ነገር ሀሳብ አይግባሽ ይላታል። በዚህ ጊዜም ሊዲያ አይሆንም መቼም አንተን ጥዬ አልሄድም ማለት ትጀምራለች። ከዚያም በኋላ ማይክል እንደምንም ይዟት ወደዚያ አካባቢ እየተኮሰበት መሄድ ይጀምራሉ። በዚህ ሰዓትም ማይክል ሰውየውን አንድ መታው። ሰውየውም እንደምንም ተጣጥሮ ድጋሚ ማይክልን እግሩን ይመታዋል። ማይክልም እንደምንም ወዲያኛው በኩል ያለው መኪና ስር ተንፏቆ ተኛ። ከዚያም በኋላ ሊዲያና ማይክል እዛው መኪናው ስር ሳሉ ሊዲያ መኪናውን አስነስታው ና ግባ ማለት ትጀምራለች። በዚህ ሰዓትም ሊዲያው ከፊት ለፊቱ የሆነ ሽጉጥ ታገኛለች። ሽጉጡንም ይዛ ሄዳ ከመኪና ውስጥ በመውረድ ለአባቷ ትሰጠዋለች። በዚህ ሰዓትም አባቷ ላይ ተኝታ ሊዲያ በጣም በመደንገጥ የሞት የሞቷን ማውራት ትጀምራለች። ማይክልም ወደዚያ በኩል ሲመለከት የሰውየውን እግር ያያል። ማይክልም ወዲያውኑኑ ሽጉጡን በእጁ ይዛል። ከዚያም በኋላ ይህ ሰው መኪናው ስር ተደባብቆ ሲመለከት የሉም። ድጋሚም ወጣ ብሎ ሲመለከት ማይክል ጭንቅላቱን መትቶ ይገለዋል። ግን በጣም በሚያሳዝን ሁኔታ ይህ ሰውዬም አንድ ስለተኮሰ ማይክልን ልቡ ላይ ይመታዋል። ማይክልም ወዲያውኑኑ እሱን በመምታቱ በጣም ደስተኛ ሆነ። ማይክልም በሰውየው በጣም ስለተናደደበት ድጋሚ አንድ ተኩሶ ይገለዋል። ከዚያም በኋላ ማይክል ለልጁ በጣም እንደሚወዳት ይነግራትና ከዚያ አካባቢም እንድትሄድ ወዲያውኑኑ ይነግራታል። ጆንም በዚህ ጊዜ ወዲያውኑኑ እየሄደ ሳለ ፖሊሶች መንገድ ላይ መጥተውበት እጅ እንዲሰጥ አስጠነቀቁትና እጅም ሰጥቶ እስር ቤት ይገባል። ጆንም እስር ቤት እንደገባ አርትሮ የተባለ ሰው ከጓደኞቹ ጋር መጥቶ ክብ ሰርተው ከጎኑ ይቀመጣሉ። ይህ ማለትም አርትሮ የጓደኛው ማይክልን በቀል ይህንን ሰው ገድሎት ሊበቀል ነው። ሊዲያም ለጓደኞቿ ይህንን ታሪኳን ማጋራት ጀመረች። እስካሁን ድረስም አባቷ እንደሚናፍቃትና አንዳንድ ጊዜም እንቅልፍ እንደማይዛት ለጓደኞቿ ተናገረች። ክቡራን አድማጮቻችን Blood Father የተሰኘውን ፊልም በዚህ መልኩ ይዘንሎ መጥተናል። እንደወደዳችሁትም ተስፋ እናደርጋለን።
ከተመቻችሁ
አራዳው ጊዮርጊስ አባቴ ብከዳ ይዳኝ አንቺ እቴ፣ እንግዳ መጥቶ ከቤቴ ቢገፋው ይድረስ ቅጣቴ።